እንደምን አላችሁ የሃናን አዲስ ተከታታዮቻችን፣ በያላችሁበት ሁሉ ሰላማችሁ ይብዛልን። ክቡራን አድማጮቻችን፣ በየቀኑ በየሰዓቱ አዳዲስ እንዲሁም ታማኝ መረጃዎችን እንዲደርሷችሁ ሁላችሁም ይህን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። እንዲሁም ለቻናላችን አዲስ የሆናችሁ ቻናላችን subscribe በማድረግ የዚህ ታላቅ ቻናል ቤተሰብ እንድትሆኑ በአክብሮት እየጠየቅን በዚህ መረጃ ሰዓት የምናደርሳችሁ ሰበር መረጃዎች ዋና ዋናዎቹን የምናስቀድም ይሆናል። የጁንታው የህወሓት አመራሮች እጃችን አንሰጥም አሻፈረኝ ብሎ ከጠፉ በኋላ የፍለጋ ዘመቻው ተጠናክሮ እንደቀጠለ ሁላችሁም የሰማችሁ መረጃ ነው። በመሆኑም ከደቂቃዎች በፊት በደረሰን ሰበር መረጃ፣ ከቦታው በደረሰን ታማኝ ምንጮች ባደረሱን መረጃ መሰረት የጁንታው ከፍተኛ አመራር የነበሩት መካከልም አቶ አባይ ፀሐዬም ወይም አቦይ ፀሐዬ እንደተገደለ በተረጋገጠ ሰበር መረጃ ደርሶናል። ሙሉ መረጃውን የምናሰማችሁ ይሆናል። እንዴት የሚለውንም በአንድ ላይ የምትሰሙት ይሆናል አድማጮቻችን። እንዲሁም በሌላ መረጃዎች መካከልም በመተከል ሕይወታቸው የተቀጠፈ ወገኖቻችንና አዲስ ነገርም በመተከል ተሰምቷል። ስለዚህ ጉዳይ የምናሰማችሁ ይሆናል። እንዲሁም ባለ ሀብቱ የህወሓትና የኦነግን ሸኔ ጥፋት ቡድኖች የፋይናንስ ምንጭ ስለሆናቸው የሚያስረዳ ማስረጃ ማግኘቱን ፖሊስ ለፍርድ ቤት ገልጸዋል። ሙሉ መረጃውን የምናስደምጣችሁ ይሆናል። እንዲሁም ሌሎች አዲስ ሰበር መረጃዎችን አክለን እናሰማችኋለን። እስከ ቪዲዮ ፍጻሜ አብራችሁን እንድትቆዩ እንጠይቃለን። የተከበራችሁ አድማጮቻችን፣ በቅድሚያም የሙለር ሪል ስቴት ባለቤት አቶ ሙሉጌታ ተስፋ ኪሮስ የህወሓትና የኦነግ ሸኔ የጥፋት ቡድን ፋይናንስ ምንጭ ስለመሆናቸው የሚያስረዳ ማስረጃ መገኘቱ ፖሊስ ለፍርድ ቤት ገለጸም። ባለሀብቱ የሙለር ሪል ስቴት ባለቤት አቶ ሙሉጌታ የህወሓትና የኦነግ ሸኔ ጥፋት ቡድኖች ፋይናንስ ምንጭ ስለመሆናቸው የሚያስረዳ ማስረጃ መገኘቱን የፌዴራል ፖሊስ ኮሚሽን ወንጀል ቢሮ ለፍርድ ቤት ገልጸዋል። ተጠርጣሪዎቹ ኃይላ ሙሉጌታና ኪሮስ እንዲሁም ሳሙኤል አባዴን ናቸው። የሙለር ሪል ስቴት ባለቤት የሆኑት ሙሉጌታ ተስፋ የህወሓትና የኦነግ ሸኔ ሎጂስቲክ ክንፍ በመሆን ሲንቀሳቀሱ ነበር ብለዋል ፖሊስ በምርመራ መዝገቡን በመጥቀስ። ከእርሳቸው ጋር በቁጥጥር ስር የዋሉት ሌሎች ተጠርጣሪዎች የህወሓት የማጠናከር ሪፎርም በሚል በአዲስ አበባ የጥፋት ተልዕኮ አንግቦ ሲሰሩ እንደነበር የሚያሳይ መረጃ ማግኘቱን ገልጸዋል። የምርመራ ቡድን ተጠርጣሪዎቹ በየግላቸው ለጠበቆቻቸው በኩል በቁጥጥር ስር ከዋሉ 60 ቀናት ቢቆጠርም ጥፋተኛነታችን የሚያሳይ መረጃ አልተገኘም በማለት ተከራክረዋል። የሪል ስቴቱ ባለቤት አቶ ሙሉጌታ ሺዎች የሚቆጠሩ ሰራተኞችን ለስራ ዕድል ከመፍጠር ከየትኛው የፖለቲካ ነጻ በመሆን የንግድ ስራ ላይ ተሰማርቼ እንደምኖርም ገልጸዋል። ፍጹም ይህን የተባለ ወንጀል እኔን አይመለከትም በማለት ተከራክረዋል። ሶስቱ ተጠርጣሪዎች የምርመራ ቡድን ተጠርጣሪዎች ፈጽሞበታል የተባሉ ወንጀሎች ተግባራትን በመዘርዘር አቤቱታዎችን ውድቅ እንደሚደረግም አመልክተዋል። የግራ ቀኝ ክርክር የተመለከተ ችሎቱ ፖሊስ ያካሄደው የምርመራ መዝገብ አስቀድሞ በመመልከት ትዕዛዝ ለመስጠት በዛሬው ዕለት በ16 2013 በኢትዮጵያን አቆጣጠር ተለዋጭ ቀጠሮ ይዟል። በጥላሁን ካሳ ነው ይሄ መረጃ የተገኘው። በተከታይነትም ወደ ሌላ መረጃችን ስንሻገር ወደ ሌላው መረጃችን ስንሻገርም ተጠያቂነትም በተግባር በሚል በስፋት በ social media ው ላይ በተለይም እየተሰራጨ የሚገኙና የብዙሃንም ድምፅ የሆነ ሀሳብ እንደሚከተለው እናደርሳችሁ። ይህ ጉዳይ ከመተከል ዞን ስለተቀጠፉ ንጹሐን ዜጎቻችን የሚመለከት ነው። ጠቅላይ ሚኒስትሩ ይላል ያለፉትን የዘር ማጥፋት ወንጀል ጭፍጨፋ ሲሉ ገልጾታል። የዘገየ ቢሆንም አንድ እርምጃ ተራምዷል። የችግሩ መሰረትና መጠን ባይጠፋቸውም በአደባባይም አምነዋል። ይህ የታሪክም የሚቀመጥ መሪ የተሰጠ ምስክር ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ አገላለጽ በዜጎች ላይ ጭፍጨፋ የተፈጸመበትን የክልል አመራር ተጠያቂ ማድረግ አስተዳደራቸው ስለምን ተሳነ የሚል የሁሉም የአብዛኛው የክቡራን አድማጮቻችን ሀሳብ ነው ብለን እንገምታለን።
ከጳጉሜ 1 2012 እስከ ታህሳስ 14 2013 በኢትዮጵያን አቆጣጠር በ3 ወር ከ20 ቀናት ውስጥ በቤኒሻንጉል ጉሙዝ ከ767 በላይ አማራ ወይም አገው በማንነታቸው ታርደዋል። ታውቆ ያደረ አዛኝ መረጃ ነው። ሰማዕታቱን ቁጥር አሳንሰን ካልሆነ ቁጥሩ ላይ አንዳች ጥርጣሬ አይኖርም። ፍላሻዎቹም የጥቃት ሰለባዎች ናቸው። ይህን ያህል ንጹሐን 4 ወር ባልሞላ ጊዜ ውስጥ የታረዱበት የክልል አመራር አንዱም የተጠያቂነት ጥያቄ አልተነሳበትም። ለምን የሚለውን ይህ ጥያቄ ነው። ይህ በዓለም ተጠያቂነት አሳፋሪ ጉዳይ ሳይሆን አይቀርም። በነገራችን ላይ ትህነግ ለመደምሰስ በወልቃይት ጠገዴ በኩል በነበረው ውጊያ ከቅራቅር አደመ ተከዜ ወይም ሽሬ ጫፍ ድረስ 8 ሰው ብቻ ነው ተወገን። እንዲሁም ከተሰዋው ደጀንና ምሽግ ያለበትን ቀጠና በዚህ ውስጥ የሰው ኃይል መስዋዕትነትን መደምሰስን ተችሏል። ከቅራቅር እስከ ተከዜ ድረስ ባለው 140 ኪሎ ሜትር የሚሸፍን ርቀት በነበረው ውጊያ ከ16 በላይ ሰዎች ነው የተሰዋው። ከአርባ ጅራ እስከ ሁመራ ድረስ ባለው 90 ኪሎ ሜትር የሚሸፍነው የውጊያ ቦታ አምስት ምሽጎች ሲደመሰሱ ከ12 ሰው በላይ የወገን መስዋዕትነት አልተከፈለም። ይህ ማለት እንግዲህ በአማራ ክልል የወጣ ሪፖርት ነው። አድማጭ ተመልካቾቻችን፣ ሁሉንም ላይወክል ይችላል። ይህ ቁጥር አሃዙም ለማለት ነው። ትላልቅ በተባለበት አዶ ውጊያ እንኳን በተጠቀሰ መስመር በድምሩ ከወገን ጦር ከ50 ያህል በላይም አልተሰዋም በማለትም ይህ መረጃ ይገልጻል። ንጹሐን ሰላማዊ ሕይወት በሚኖሩበት መተከል ላይ ግን 4 ወራት ባልሞላ ጊዜ ከ767 በላይ አማራ ወይም አገው ታርዷል። ይህን ያህል መጠን ያለው ክቡር የሆነ የሰው ልጅ ፍጡር ይቅርና የስንታት እልቂት ያለማቋረጥ መስማት እንኳን ያማል። በከባድ ውጊያ ውስጥ እጅግ ውስን መስዋዕትነት የተከፈለ ሲቪላውያን ይህን ያህል ሲያልቁ ዝምታዋን መንግስት አሻጥር ስለመሆኑ እንዲሁም ብዙዎች ሀሳባቸውን ይገልጻሉ፣ የሚያስጠረጥራል። በሌላው የመረጃችን ደግሞ አድማጮቻችን፣ በመግቢያችን ላይ እንዳሰማናችሁ የጁንታው ከፍተኛ አመራር የነበሩት አቶ አባይ ፀሐዬ ወይም አቦይ ፀሐዬ በቁጥጥር ስር ለማዋል እየተደረገ የነበረው ጥረት ባለመሳካቱ አሻፈረኝ እጄን አልሰጥም ብለው ጫካ በመግባታቸው የሚታወስ ነው። አድማጮቻችን፣ መንግስትም እነሱ ይዞ ለሕግ ያቀረበ 10 ሚሊዮን ብር ሽልማት እንደሚሸለሙ አስታውቆ ነበረ። በመሆኑ አሁን ከደቂቃዎች በፊት ከቦታው ከደረሰን መረጃ በዛው በትግራይ ክልል ሕይወታቸው እንዳለፈም እርምጃ እንደተወሰደባቸው እንደተገደሉም የተረጋገጠ መረጃ ደርሶናል። አድማጮቻችን፣ የጁንታው አመራሮች ከዚህ በኋላም እጃቸውን ካልሰጡ ለሁሉም የማይቀር እንደሆነ ግልጽ ነው። አድማጮቻችን፣ የተከበራችሁ አድማጮቻችን፣ በቅድሚያም የሙለር ሪል ስቴት ባለቤት አቶ ሙሉጌታ ተስፋ ኪሮስ የህወሓትና የኦነግ ሸኔ የጥፋት ቡድን ፋይናንስ ምንጭ ስለመሆናቸው የሚያስረዳ ማስረጃ መገኘቱ ፖሊስ ለፍርድ ቤት ገለጸም። ባለሀብቱ የሙለር ሪል ስቴት ባለቤት አቶ ሙሉጌታ የህወሓትና የኦነግ ሸኔ ጥፋት ቡድኖች ፋይናንስ ምንጭ ስለመሆናቸው የሚያስረዳ ማስረጃ መገኘቱን የፌዴራል ፖሊስ ኮሚሽን ወንጀል ቢሮ ለፍርድ ቤት ገልጸዋል። ተጠርጣሪዎቹ ኃይላ ሙሉጌታና ኪሮስ እንዲሁም ሳሙኤል አባዴን ናቸው። የሙለር ሪል ስቴት ባለቤት የሆኑት ሙሉጌታ ተስፋ የህወሓትና የኦነግ ሸኔ ሎጂስቲክ ክንፍ በመሆን ሲንቀሳቀሱ ነበር ብለዋል ፖሊስ በምርመራ መዝገቡን በመጥቀስ። ከእርሳቸው ጋር በቁጥጥር ስር የዋሉት ሌሎች ተጠርጣሪዎች የህወሓት የማጠናከር ሪፎርም በሚል በአዲስ አበባ የጥፋት ተልዕኮ አንግቦ ሲሰሩ እንደነበር የሚያሳይ መረጃ ማግኘቱን ገልጸዋል። የምርመራ ቡድን ተጠርጣሪዎቹ በየግላቸው ለጠበቆቻቸው በኩል በቁጥጥር ስር ከዋሉ 60 ቀናት ቢቆጠርም ጥፋተኛነታችን የሚያሳይ መረጃ አልተገኘም በማለት ተከራክረዋል። የሪል ስቴቱ ባለቤት አቶ ሙሉጌታ ሺዎች የሚቆጠሩ ሰራተኞችን ለስራ ዕድል ከመፍጠር ከየትኛው የፖለቲካ ነጻ በመሆን የንግድ ስራ ላይ ተሰማርቼ እንደምኖርም ገልጸዋል። ፍጹም ይህን የተባለ ወንጀል እኔን አይመለከትም በማለት ተከራክረዋል። ሶስቱ ተጠርጣሪዎች የምርመራ ቡድን ተጠርጣሪዎች ፈጽሞበታል የተባሉ ወንጀሎች ተግባራትን በመዘርዘር አቤቱታዎችን ውድቅ እንደሚደረግም አመልክተዋል። የግራ ቀኝ ክርክር የተመለከተ ችሎቱ ፖሊስ ያካሄደ የምርመራ መዝገብ አስቀድሞ በመመልከት ትዕዛዝ ለመስጠት ፖሊስ በምርመራ መዝገቡን በመጥቀስ።
ከእርሳቸው ጋር በቁጥጥር ስር የዋሉት ሌሎች ተጠርጣሪዎች የህወሓት የማጠናከር ሪፎርም በሚል በአዲስ አበባ የጥፋት ተልዕኮ አንግቦ ሲሰሩ እንደነበር የሚያሳይ መረጃ ማግኘቱን ገልጸዋል። የምርመራ ቡድን ተጠርጣሪዎቹ በየግላቸው ለጠበቆቻቸው በኩል በቁጥጥር ስር ከዋሉ 60 ቀናት ቢቆጠርም ጥፋተኛነታችን የሚያሳይ መረጃ አልተገኘም በማለት ተከራክረዋል። የሪል ስቴቱ ባለቤት አቶ ሙሉጌታ